ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ የኢትዮጵያን ብሔራዊ ጥቅሟን አሳልፎ የሚሰጥ ውይይት ፈጽሞ አላደረገችም፣ ወደፊትም አታደርግም ሲሉ የኢትዮጵያ ተደራዳሪዎች ተናገሩ። የውይይቱን ውጤትና የኢትዮጵያን አቋም አስመልክቶ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው እና የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያ ኤምባሲ መግለጫም ሰጥተዋል። በመግለጫውም የኢትዮጵያ ከህዳሴው ግድብ ጋር በተያያዘ በተደረገው የመግባቢያ ነጥብ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ እንዳላደረገችና ይህም ወደፊትም የኢትዮጵያ ቀዳሚ መርህ ሆኖ እንደሚቀጥል አረጋግጠዋል።
ስለ አሞላሉ ስንመለከት የተለያዩ ዞኖች አሉ። ዝም ብሎ simplistic ነገርም አይደለም፣ በቀላሉ የሚታለፍ፣ ምክንያቱም ድንበር ተሻጋሪ ወንዝ ስለሆነ በተለያየ ጊዜ በዓለም አቀፍ ሕግም በእኛም recognize በምናደርገው እንደ CFA አይነት framework ንም ብንመለከት በእሱ recognize የምናደርገው ተገቢ የሆኑ ጉዳዮች አሉ። አንዳንድ ቦታ ላይ የድርቅ threshold የምንለው አሁን በስምምነት 37 ላይ መጥተናል። 35 40 አልነበረም፣ 37 ላይ መጥተናል። ይሄ ደግሞ ተቀባይነት ባለው international definition አልፎ የተሰጠ የለም፣ አንሶ ለኛ የተጨመረ የለም። ስለዚህ በዛ መሰረት እስከዛ ድረስ የ environmental flow ስለሚባል በታሪክ የዚህ መጠን ላይ እስኪደርስ ድረስ ያለው ውሃ ያለ ችግር ይለቀቃል፣ ወደ ታች ይለቀቃል። ያም ቢሆን በሚለቀቅበት ጊዜ ማመንጨት ከጀመርን በኋላ ያ ውሃ የሚያልፈው በተርባይን ነው። የእኛ የምናገኘው ውጤት ከግድቡ ኤሌክትሪክ ማመንጨት ነው በዋነኛነት። ስለዚህ ያም ውሃ ቢሆን ከፍታ ለመጨመር አልተጠቀምንበትም እንጂ ኤሌክትሪክ ማመንጨት አልከለከለንም ማለት ነው። ስለዚህ ውሃውን ተጠቅመንበታል። የመጀመሪያው ዓመት በሩን ከዘጋንና ማጠራቀም ከጀመር ማመንጨት እንጀምራለን። ከሙሌት እና ከፍተኛው ደረጃ ላይ ከመድረስ ጋር አይገናኝም። ግድባችንን ካያችሁት ከ500 ሜትር ከባህር ጠለል ጀምሮ እስከ 645 ድረስ ከፍታ አለው። የ145 ሜትር ከፍታ። ውሃው ሙሉ በሙሉ በሚሞላበት ጊዜ 640 ሜትር ድረስ ሊመጣ ይችላል ለተወሰነች ጊዜ። ግን በአመቱ ሙሉ ደግሞ ሙሉውን scenario ነው የምነግራችሁ። ከጥቅም ላይ ይውልና እስከ 625 ድረስ እንዲወርድ ይደረጋል። አማካይ center of gravity 628 ላይ ነው። ያንን ከ625 እስከ 640 ይሆንና center of gravity 628 ላይ ነው። ያ 123 ሜትር ከተርባይኖቹ ከተቀመጡት level difference አለው ማለት ነው። ከ128 ስንመለከተው እንግዲህ ወደ 123 ሜትር ከፍታ በመውሰድ ከፍተኛውን የማመንጨት አቅም ማመንጨት ይችላል ማለት ነው። በታች ሲሆን ታች ላይ በሚወርድበት ጊዜ 595 level የምንለው ደግሞ stage one ሙሌት ስንጨርስ የምንደርስበት ነው። ያ ራሱ 90 ሜትር ከፍታ አለው። ስለዚህ discharge አለ። ውሃው አንዴ መዘጋት ከጀመረና ማጠራቀም ከጀመረ የሚያልፈው ውሃ ሁሉ ወይ በተርባይን ነው የሚያልፈው ወይም ደግሞ ተርባይኖቹ ምናልባት አልሰራ ካሉ በ bottom የሚባለው ነው የሚያልፈው። ስለዚህ ከ90 እስከ 123 ባለው H የመስራት ጉዳይ ነው ማለት ነው። ስለዚህ የሚያሳስብ ነገር የለም።